ሰበር ሰበር መረጃ! በወንድማችን እፎይና በወንድማችን ሁሱ መካከል የህፃናት ጋብቻ በእስልምናና በክርስትና እንዴት ይታያል በሚል ውይይት ትላንትና ምሽት 3 ሰዓት ላይ 23 ሺህ ሰው ታድሞ ፕሮግራሙ መሰረዙ ታውቋል። ወንድማችን እፎይ በህፃናት ጋብቻ በእስልምናና በክርስትና እንዴት ይታያል ብሎ ትላንትና ምሽት 3 ሰዓት ላይ ፕሮግራም አዘጋጅቶ ቢሆንም ወንድማችን ሁሱ ግን ባለመገኘቱና ፕሮግራሙንና ውይይቱን ባለመስማማቱ ምክንያት ፕሮግራሙ ተሰርዟል ማለት ነው። እንግዲህ ወንድማችን ሁሱ የሰረዘበት ምክንያት ደግሞ አልታወቀም። በአዲስ መረጃ እስከምንገናኝ ድረስ ቸር ሰንብቱ።
ሰዎች የሚድኑት በኢየሱስ ክርስቶስ ነው ነው። አንድም ቦታ ብሉይ ኪዳን ስለ ጥምቀት አልተናገረም። የለም፣ የተስፋ ቃል አይደለም ጥምቀት። እንዴ ምንድንበት ቢሆን ኖሮ ትልቅ የተስፋ ቃል ይሆን ነበር። ግን አይደለም፣ አይደለም፣ አይደለም። ቢሆንማ ምን አስቸገረን? ውሃ ነው መግባት ነው። ምንም አያስቸግርም እኮ፣ ግን አይደለማ፣ አይደለም።
የድላችሁ ቀን ነው። ትልቅ ያሸነፋችሁበት ቀን እና ልክ እስራኤላውያን ባህር ተሻግረው ሌላ ክልል ውስጥ እንደገቡ ልክ ከዚህ ውሃ በኋላ የምትገቡበት አዲስ ክልል፣ ከዚህ በኋላ ኢየሱስ በእናንተ መኖር ይጀምራል። እና ዝም ብለን ስርዓት አይደለም የምናደርገው፣ የሚቀበር ነገር አለ። ብዙ ደግማችሁ ማታያቸው ነገሮች ደግሞ የሚነሳ ነገር አለ። የማታውቁት ኃይል ይነሳል። የማታውቁት ጉልበት ይነሳል። እና
የተለመደው እዚህም እዚህም ፕሮቴስታንተኛ አንድ ነው ብለን አናምንም።
መሰረታዊ እምነት አንድ ነን። መሰረታዊ እምነት አንድ ነን። መሰረታዊ እምነት አንድ ነን።
ውጤቱም ግራ ገብ የሆነ ነገር ነው። Confusion ነው። ፕሮቴስታንቱ ዓለም አሁን ላለበት ባቢሎናዊ ነገር፣ አዛጦናዊ መዘበራረቅ ምክንያቱ ስለ አምላክ ያለው እውቀት ጉዳይ ነው።
ባፕቲስቱ ከፕሬስቢቴሪያን ይለያል። ፕሬስቢቴሪያኑ ከሉተራን የሚለይባቸው መንገዶች አሉ። አንግሊካኑ ከሜኖናይቶች ይለያል። ምንም መለያየታችን ግድ ነው። ፕሮቴስታንቲዝም ማለት አንድ institution ሃይማኖት ስላልሆነ።
ሉትራኑ ከፕሬስቢተሪያኑ ጋር፣ ፕሬስቢተሪያኑ ከባፕቲስቱ ጋር፣ በቃ ፕሮቴስታንቱ ይለያያል፣ አንድ ነው ብለንም አናቅም ብሎናል። አንድ ነው ብለን አናቅም። ማን ናቸው? አሁን እኮ ማንን ወክለህ እንደምትናገርም አላቅም። እዚሁ እንትን ላይ ቲክቶክ ላይ አንድ ነን ሲባል ነው የምናውቀው። አሁን ደግሞ አንተ መጣ አንድ አይደለንም አልክ። ስለዛ ሁሉንም እንዳመጣጡ ነው የምንመልሰው እኛ አሁን። ስለዛ አንተ ራስህን ወክለህ አሁን አንድ አይደለንም ብላል ነግረናል። ትክክል ነው፣ አንድ አይደላችሁም። አንዱ ከአንዱ፣ አንዱ ከአንዱ፣ አንዱ ከአንዱ እንደሚለያይ ምንም clear ነው፣ ግልጽ ነው። ይለያያል። እርስ በእርሷ የማትስማማ መንግስት ናት ፕሮቴስታንቲዝም ራሱ።
ጌታ እኮ ነው ይህን ያደረገው፣ ጌታ እኮ ነው ይህን ያደረገው፣ አምላኬ ነው ለኔ የታመነው፣ በዘመኔ ሁሉ ድንቅን የፈጸመው ጌታ እኮ ነው ይህን ያደረገው።
እንደ አማራጭ ቢገደል ማለት የእሱ ደጋፊዎች ቅር ይላቸዋል። ይህ ሰውዬ መገደል ነው ያለበት።
የሀገሪቱ ሕግ ቢፈቅድልኝ አንተን እስከ መጋደል ነበር የምሄደው፣ በአንተ ጉዳይ ላይ ማለት ነው። ወይ እኔ እኖራለሁ ወይ አንተ ትኖራለህ።
ይሄን ግለሰብ እፎይ የሚባለውን በተገኘበት ይገደል።
ኢየሱስ ልበል ኢየሱስ እርሱ ነው ሕይወቴ፣ ምኖርበት ተስፋ እርሱ ነው እረፍቴ። ያለ ጌታ ብኖርማ እንዴት እሆናለሁ? ስለ ስሙ ብነቀፍም ነፍሴን እሰጣለሁ። አላስደነገጠኝም የቄሳር ቀጭን ትእዛዝ፣ በምኩራብ ተፈልጌ በመሠዊያው ፊት ብያዝ፣ ልቤ አይክድም የተገዛው ለእውነት ነውና፣ ምንም አይኖር የሚያቆመኝ ከአምላኬ ምስጋና። ኢየሱስ ልበል ኢየሱስ እርሱ ነው ሕይወቴ፣ የምኖርበት ተስፋ እርሱ ነው እረፍቴ። ያለ ጌታ ብኖርማ እሰጣለሁ።
ተሰብስበው ቢጨመቁ ሁለት እልፍ አላፋት ሃይማኖቶች ናቸው። ቢሰበሰቡ ለሁለት ይከፈላል። አንደኛው በራስ ጥረት፣ በራስ ግረት፣ በራስ ስራ፣ በራስ ልፋት ጽድቅን፣ ድልን፣ ድነትን whatever it is የሚሉት ማግኘት የሚሉ ናቸው። ሁለተኛው ግን እግዚአብሔር የሰራውን በማመን ብቻ መጽደቅ የሚል ይሄ።
Okay፣ ይህ መምህር ጳውሎስ ይባላሉ። የፕሮቴስታንት መምህር ናቸው እንደምታውቁት። እና ምን እያሉ ነው? በዓለማችን ላይ በጣም በርካታ ሃይማኖቶች ሊኖሩ ይችላሉ። እነዛ ሁሉ ሃይማኖቶች ግን ሲጨመቁ በሁለት ነው የሚከፈሉት አሉ። አንደኞቹ እንደው ጽድቅን ወይም ድህነትን የምናገኘው በራሳችን ሰርተን ፈግተን ምናምን በቃ በራሳችን ነው የሚሉ ናቸው አሉ። ሁለተኞቹ ጎራ ደግሞ እግዚአብሔር የሰራውን ስራ በማመን ብቻ በቃ እንደዚህ ጸጋ የሚሉ ናቸው አለ። እና ሁለቱም ሃይማኖቶች አሉ። ግን ሶስተኛው ግን ረስተዋል። ሶስተኛው የክርስትና ሃይማኖት ነው። የክርስትና ሃይማኖት ከሁለቱም ጽንፎች የተለየ ነው። እነዚህ የተነሱ ሁለቱም ጽንፎች በክርስትና ላይ ስህተቶች ናቸው። አንደኛው ጽንፍ የእግዚአብሔርን ጸጋ ጥሎ በቃ በራሴ ብቻ ጸድቃለሁ፣ በራሴ ስራ፣ በራሴ ልፋት እድናለሁ የሚለው እሱ ስህተት ነው፣ ፍጹም ስህተት ነው። ከጸጋ የወደቀ ነው። ሁለተኛው ጽንፍ ደግሞ አይ በቃ እኔ ከኔ ምንም የሚጠበቅ ነገር የለም፣ በቃ ስላመንኩኝ ብቻ እንደዚሁ እድናለሁ፣ ከኔ ዘንድ ይሄ ፍሬ ማፍራት ምናምን ለድህነት አይደለም የሚለው ይህም ሌላኛው በሌላ ጽንፍ ያለ ስህተት ነው። የክርስትናው ሃይማኖት እንደምን ያለ ነው ያለን እንደሆነ በአጭሩ ሰዎች በጸጋ ይድናሉ። አዎ ትክክል። ግን ያ ወደ ክርስቶስ ወይም ወደ እግዚአብሔር የቀረበ የዳነው ሰው ያንን ጸጋ ይቀበልና ደግሞ ፍሬን እያፈራ እያፈራ ይኖራል። ያንን ፍሬ የሚያፈራው ድህነቱን ለመፈጸም ነው። ስለዛ ለድህነት የሚያስፈልገው አዎ ማመን፣ አምኖ ሰውየው ልክ ሚስጥራትን ሲፈጽም በዛ ውስጥ የእግዚአብሔርን ጸጋ ይካፈላል፣ አዲስ ሰው ይሆናል። ዘንድ ፍሬን ደግሞ እያፈራ ደግሞ ይሄዳል ጸጋውን በመጠቀም። ስለዚህ ክርስትና ሃይማኖት ይላል እምነት ብቻ ከሚለው፣ ስራ ብቻ ከሚለው ውጭ የሆነ ስራ ብቻ
መልካም፣ ይበቃል ብዬ አስባለሁ። አሁን እኔ የተናገርኩት ነገር ሲናገር ትሰሙታላችሁ። ክርስትና ይሄ ከሆነ sola fide ም ይሄ ነው። አሁን ወንድማችን የተናገረው ነገር ነው። Sola fide ምንም አይነት ስራ አያስፈልግም፣ ምንም አይነት ግብር ከድነት ጋር አይገናኝም ምናምን የሚል አይደለም። በምናምን አይነት ሁኔታ በዛ መንገድ የተቀመጠ ነገር የለም sola fide።
አርጋዱላ።
ስለዚህ ወንድማችን sola fide ብሎ የተረጎመው ነገር በስህተት የተተረጎመና free grace ወይም ደግሞ easy believism ተብሎ የሚጠራው ከእምነት ብቻ ፍጹም የሚነጠል
ሲፎገርባችሁ እኮ ተዉ ምናምን ነገር ይላሉ አራዳዎቹ ልጆቹ ሲናገሩ ማለት ነው። እንዴ ተው እንጂ ተው እንጂ ማን አንተ ድፋባቸው ተው እንጂ እንዲያይማ አይደረግም። በ21ኛው መቶ ክፍለ ዘመን ላይ ሰው መጽሐፍ ቅዱስ የአምላኩን ቃል አንስቶ እያነበበበት ባለበት አንተ አታምታታም አታምታታም ስልህ።
በጽድቅ ጉዳይ በእኛና በጳውሎስ መካከል ልዩነት የለም። የጳውሎስ ጽድቅና የእኔ ጽድቅ አንድ ነው። ለምን? ክርስቶስ ስለሆነ። የጽድቅ በአክሊል ጉዳይስ? በአክሊል ጉዳይ ግን እንለያያለን።
ይህ መጽሐፍ እኛ ላሳተምነው የአንዲት ታዋቂ ቤተ ክርስቲያን የእምነት መግለጫ ነው። ገጽ 99።
በጌታችን በኢየሱስ ክርስቶስ
ወደዚህ ውጣና አብረን ዋጋ እንክፈል። በደምብ ስሙ። ድናችኋል። እሺ ድነናል። መስዋዕቱ ትልቅ ነው። አባቶች ስለ ኢየሱስ አመሰግንሃለሁ። አሜን። ዋስትና የሚለው
ዋስትና በጌታችን በኢየሱስ ክርስቶስ ያገኘነው ድነት ኃጢአት ብንሰራ የሚጠፋ አይደለም።
ወጋው። ለዚህ ነው የፈራሁት። ገጽ 99 ነው።
99 ዋስትና በጌታችን በኢየሱስ ክርስቶስ ያገኘነው ድነት ኃጢአት ብንሰራ የሚጠፋ አይደለም።
መጽሐፉ ነው የሚለው።
ኢየሱስ ፍሬ አፍሩ አላለም።
ፊልጵስዩስ 2 ይጠቅሱና መዳናችንን እንፈጽም እንትን ይሏቸዋል። እሱ original ኡን ብታዩት practice እናድርግ ነው። እና መዳናችን አትሰራ እንዴ ከዳንክ በኋላ አትሰራም እንዴ እንደዚህ እንደዚህ ምናምን ይሏቸዋል። እኔ አልሰራም brother፣ ብሰራም ይኸውላችሁ እናንተ ይኸውላችሁ በጣም አሁን ላንቃችሁ ብሰራም በቀደም ኤፌሶን 1:5ን አይተነዋል። የመጨረሻ ያቆምኩት እሱ ነው። አለቅ ብሎኝ 2 ቀን ነው ሁለት ጊዜ ገብቼ በሶስት ጊዜ ነው እንደዚህ በእርሱ ስራ የሚለው እና ብሰራ ብትሰራ ለድሃ ብትሰጥ look አንድ ከተማ ብትለውጥ እንዳለ የእንትኖች ምንድነው የ homeless ኦችን ቤት አፍርሰህ ብትገነባ ምን ብታደርግ ለመንፈሳዊ ህይወት እንዲህ ይኸው ብናኝ አይጠቅምም። እደግመዋለሁ ላንቃችሁ። ስትፈጋ ብትኖር አገር ሁሉ ብትመግብ ድሃ ሁሉ ብትመግብ ኢትዮጵያን ብትለውጣት ድሃ እንዳይኖር ብታደርግ ለመንፈሳዊ ህይወት እንዲህ አይጠቅም።
አንተ ጽኑ ኃያል ሰው፣ እግዚአብሔር ካንተ ጋር ነው። ክንድህን ላበረታ ተልኬያለሁ ከጌታ። አይዞ ጌዴዎን ያለው ቁርባኑን ያሸተተው ከእኛ ጋር ነው ሚካኤል ሰልፋችንን ይመራል። የእግዚአብሔር መልአክ ስሙ
ብቻ ስንል sanctification ላይ አይደለም። Normally እኛ እምነት ስሙ ራሱ እኮ ለዛ ነው ብዙ ጊዜ understand ማድረግ የሚያቅታቸው። Sola fide ነው። Justification by faith alone ነው። Justification ደግሞ የመጀመሪያ stage ነው። ምን ከዚህ የበለጠ ምን ማስረጃ አለ? Justification፣ sanctification እና glorification ያለው። ስለዚህ justification by faith alone ነው፣ faith alone ነው። Sanctification faith alone አንልም፣ አይባልም። ምክንያቱም
አታምስልህ።
Gracious enablement, faith, the ability to understand and see clearly and believe the gospel. This results in salvation, which works us out in justification and sanctification and glorification. All of the aspects of salvation are by grace alone, through faith alone. And out of this, of course, is a God.